አሴር።
አባዬ፣ አባዬ ነቃህ?
ዝርያው እንዴት ነህ?
ጸሎታችሁ አንቅቶኝ ነቅቻለሁ። ሀኒዬ ምነው ዝም አልሽ?
አባዬ ደስታ ውስጥ እኮ ምን እንደምል ግራ ገባኝ። አምላኬንስ እንዴት ይሆን የማመሰግነው?
እሱ እኮ ለሰራው ስራ ምስጋና አይፈልግም። ሀኒዬ ኑ እስቲ ኑ እስቲ ነቃውላችሁ፣ ነቃውላችሁ ልጆች፣ ልፋታችሁ ከንቱ አልቀረም። ነቃው፣ አታልቅሱ። ከአሁን በኋላማ ምስጋና ምስጋና ብቻ፣ ምስጋና ብቻ።
ተወዳጁና ልብ አንጠልጣዩ ኖላዊ ድራማ ዛሬም ተወዳጅነቱን እንደቀጠለ ይገኛል። ዛሬ ደግሞ በአዲስ ቪዲዮ መጥቶልናል። እሱም ምንድን ነው አብረን የምንመለከተው ይሆናል። በሌላ በኩል ደግሞ የሀና አድናቂ ከገጠሪቱ ኢትዮጵያ ማለት ነው፣ ሀንቾን እባካችሁ አገናኙኝ፣ እሷን ካላገናኛችሁኝ ራሴን ማጥፋቴ ነው እያለ ይገኛል። የሀና መልስም እንዲሁ አለ። አብራችሁን ቆዩ። አብራችሁን ከቆያችሁ መልሷንም የምታዩት ይሆናል። እሱም ያስተላለፈላትን መልእክት የምትሰሙት ይሆናል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በያላችሁበት የምድር ዳርቻ ሰላማችሁ ብዝት ይበልልን። ለቻናላችን አዲስ የሆናችሁ subscribe ማድረግ ቤተሰብ ይሆኑ። እዚህ ጋር ሀንዬ እንግዲህ ማለት ነው የኔታ አሲር እንዴ ነው እንዴ ፍቅር በሚባል ደረጃ እንደ ጉልበቱ ላይ አሰኝቷት በነበረበት ቅጽበት አባ ኖላዊ በሚጣሩበት ሰዓት አሲር የራስሽ ጉዳይ በሚል ሁኔታ ፍንግል አድርጓት ጥሏት ሄዷል። እሷም እንደ ወፍራም ድንች ጭንቅላቷ ወደ ላይ ሲነጥርና የሮናልዶ ኳስ መስሎ ሁለት ጊዜ ወደ ላይ ተነስቶ መልሶ ደግሞ መሬት ላይ ሲያርፍ አይተናል። ታዲያ ሀንዬ ተጎድታ ይሆን ወይ? አሲር የዛሬውን ተመልክተ የነገውን እንደዚህ አድርገህ ታበላሽዋለህ። ሀንዬ እኮ ለነገ የምታቅዳትና የምትፈልጋት ሴት ሳትሆን አልቀርም። የእኔ ምልከታ ነው ደግሞ። ቆይ ቆይ ቆይ፣ እናንተ ግን ምን አለበት like ብታደርጉ፣ subscribe ብታደርጉ፣ አሁን እንደዚህ ዝም ብላችሁ ቁጭ ብላችሁ ከመመልከት ማለት ነው። ሀንዬን የሚያክል ሰው ይዘንላችሁ ቀርበን። ታዲያ የሀና አድናቂ ምንድን ነው ያለው ያላችሁኝ እንደሆነ የሀንቹ አድናቂ ቲክቶክ ላይ live ላይ ገብታ በነበረበት ቅጽበት ነበረ እንዲህ ያለው፣ ሀንዬን እኔ ከልቤ ካፍጢሜ ድፍት ብዬ ወድጃታለሁ እና እባካችሁ ሽማግሌ ሳልክ ቶሎ መላ ፍጠሩልኝ ብሏል። ሀናም ፈገግ በማለት ረግድል የት መጣብኝ በሚል ሁኔታ ፊቷን ዞር አድርጋ ስትሽኮርመም ተመልክተናታል። ታዲያ ይሄ ፈላጊዋም እንዲህ ነበር ያለው፣ የ15 ብር ሲባጎ ይዤ መጥቼ አንገቴን ሽምቅቅ አድርጌ ፍርጥ ብዬ ተመሞቴ በፊት ሀና እሽቷንምና እምቢታዋንም ታሳውቀኝ ብሎ በአደባባይ ክስ አቀረበባት። ታዲያ ሀንዬም አይ ይሄ ነገር ወደ ትልቁ ነገር እያመራ ነው። የ15 ብር ሲባጎ በዚህ ዘመን የለም። ከቻልክ ከቻልክ የ200ውን ገዝተህ ለአንተም ጽድቅ ነው፣ ስትሄድ ትልቅ ነገር አድርገህ ብትሄድ ጥሩ ነው። ለእነዛ ሰዎች የ100 ብር ሲባጎ ገዛህ ማለት፣ ሲባጎ አናውቅም እንዳትሉ፣ እሱም ማለት ሲባጎ ማለት በማዳበሪያ ተፈትሎ የሚሸጠው ነው። እሱ ግን ጭረት ነው ያለው። ጭረት የሚባለው ደግሞ ታውቁት ከሆነ ሾህ ያለው እሱ ተፍቆ ቢፈተለው ነው። እኛ በሲባጎ አስተካክለንለት ነው። ምክንያቱም አንገቱን እንዳያለበልበው በሚል ሁኔታ ማለት ነው። እና እንደዛ ብሎ መልእክቱን ሲያስተላልፍ ሀናም እነዛ የምትገዛባቸው ሰዎች በ100 ብር ከገዛህ ለእነዛ ሰዎች እግዣ ነውና ብትሞትም ወደ ኩነኔ አትገባም ብላ መልእክቷን አስተላልፋለች። ይህንን የሰማው ታዲያ አድናቂዋና አፍቃሪዋ እንዴት አይነት ጨካኝ ሴት ነሽ፣ ስትታይ ወለላ ማር ልስልስ ያልሽ ነሽ፣ አሁን ግን የተናገርሽው ቃል እጅግ አስከፊ ነው። እኔም የ100 ብር አይደለም የ2 ብር ሲባጎ መግዛት ትቼዋለሁ፣ ለአንቺ አይደለም ለሌላ ሰው አላደርገውም ብሎ ፋይሉን በዚህ ሁኔታ ዘግቶታል ማለት ነው። ታዲያ እንዲህ በእንዲህ እንዳለ ነበረ አሲር ይህንን ድምፅ በመስማቱ እንደ አንበሳ እየተጉለመለመ መጥቶ ምንድን ነው ሀንዬ ይላታል። አረ ምንም አይደለም አሲርዬ፣ እንዲያው ራሴን አጠፋለሁ ሲባጎ ገዝቼ እያለ ድምፁን እያሰማኝ ነው አለችው። አሲርም ይኸውልህ ሲባጎ አይደለም ጠፍር ገዝተህ ብትታነቅ ሀንዬ ያንተ ልትሆን አትችልም። እኔ ራሴ አባ ኖላዊ ከተኙበት የሞት ዓለም ሲነቁ ጭንቅላቷ እንደ ኳስ ነጥሮ እስኪነሳ ድረስ ወርውሬያት የሄድኩት ልቤን እሷ ጋር ትቼው ነው፣ አካሌን አባ ኖላዊ ጋር አድርጌው ነው። ስለዚህ አርፈህ ተቀመጥ ብሎ ቲክቶክ ላይ ይህንን አዋጅ አስነግሯል ማለት ነው።
በሌላዋ በኩል አቶ ዶክተሩ መስፍኔ ገብተው ሁሉን ነገር ስላወቁበት ጭንቀት ውስጥ ገብቷል። ታዲያ አባ ዶክተሩ አሜባና ታይፈስ ታይፎድ የሚባለው በሽታ ይዞ እያሯሯጠኝ ነው፣ ቆይ አንዴ መጣው በሚል ወደ ሽንት ቤት አመርቷል። አባ መስፍንም ታዲያ ቁጭ ብለው ፈገግ በማለት ኧረ እንዴት ነው ይሄ ነገር ወዴት እያመራ ነው? እርግብ የኔ ልጅ እንዳልሆነች አጣርቼ ደርሼበታለሁ። ስለዚህ አሁን ሀና የኔ ልጅ ናትና እውነታውን ፍርጥ አድርገህ ብትናገር ይሻልሃል፣ እንደ ሎሚ አትጠጥር አሉት። እና እንደምን ልሁን ሲላቸው እንዴት ማትም ልሉሁን ተብሏል። እንግዲህ ዶክተር እስካሁን ድረስ ተሽንት ቤት እንደገባ አልተመለሰም። የያዘው ይዞት ነው። አይ ምስኪን የጨውቃ። በሌላ በኩል ተምቹ ተምች የሆነ ልጅ ተምቹ ወድቆ ተደብድቦ በጣም ከመጠን በላይ እንደ እንቁላል ስብርብርብር ሳይል አይቀርም። እንግዲህ እንቁላል አንዴ ስብር ካለች ለማንሳት በጣም አስቸጋሪ ነው የሚሆነው። እንግዲህ ተምቹም እዛ ጋር ወድቆ ነበረ። ታዲያ አሲርም ጓደኛውን የሚወደውን የሀንዬን አባት እንዴት እንዲህ እንዲህ ታደርጋለህ ብሎ ያለ የሌለውን ኃይሉን ተወጦበት ወድቆ ነበረ። ነገር ግን ተመሞት ሳይተርፍ አልቀረምና አነሳስተው አፋፍሰው ወደሚሄድበት ወስደው በማሰሻም ይሆን በገልም ትኩስኩስ አድርገው ጭንቅላቱ ደህና ሆኗል። ትንሽ ሽራፊ ጨርቅ ወይም ዲሪቶ የሚባለውን እሱን ጭንቅላቱ ላይ አስረውለት አይተናል፣ ተመልክተናል። ሳይድንም አልቀረም። ነገር ግን አጸፋው ነገ የከፋ እንዳይሆን ስጋት ላይ ነው ያለነው ሁላችንም። አሲር ራስክን ጠብቅ ብንለውም አሲር ደግሞ ሀንዬ እያለች ሌላ ከለላ በፍጹም አያስፈልገኝም፣ በጨለማ ብሄድ ጨረቃዬ ነች፣ በቀን ብሄድ ፀሐዬ ነች እና እሷ ካለች ምንም ችግር የለም ብሏል። ታዲያ ይህንን የሰማችው ሰላም የአሴር ነገር ትንሽ እሷም ልቧን ወጋ እያረጋት ነው። አሴርን ሳትፈልገው አልቀረችም እና ታዲያ ሰላምዬም እህ ይሄ ነገርማ ሳይቀድመኝ ብቀድመው ይሻላል ብላ በመደቆሻ አናቱን እለዋለሁም እያለች ነው። እንግዲህ ተምቹ እግዜር ይሁንህ። ምክንያቱም የመደቆሻ አለሎ አንተ ጭንቅላት ላይ ታረፈ አሴር ከተገበረው ድርጊት የባሰ የከፋ ነውና የሚሆነው። ይሄን ነገር እናንተ ተመልካቾቻችን ድምጥ ሆናችሁ ብታስቆሙት ጥሩ ነው እንላለን። ልክ የሀና አድናቂ በቲክቶክ ላይ መጥቶ እኔ አንቺን ታላገኘው በሲባጎት አንቄ እሞታለሁ ሲል ነገሩን ረገብ አድርገ ነው በቃ ተው ይቅርብህ ብለን ሁላችንም እንዲያቆመው አድርገናል። ታዲያ አሁንም ደግሞ ሰላም በመደቆሻ አለሎን ጭንቅላቱን እለዋለሁ ብላለች ተምቹን። ይህንን ከማድረጓ በፊትና እስር ቤት ከመግባቷ በፊት ድምፅ ሆነን የተምቹን ጭንቅላት ብናተርፈውስ እላለሁኝ። እናንተስ የምትሉትን ነገር እስኪ ተታይ ተ comment ኡ ስር ጠፍ አድርጉት እና ደግሞ አንዳንዴ ደግሞ like ማድረግም ደግሞ ጥሩ ነው። በእጃችሁ በዚህ በአውራጣታችሁ ጠንቆል ነው የሚደረገው። በእውነት ጌተኛ አትሆኑ። አሁን ምን አለበት like ብታደርጉልኝ የኛ ነገር እና እንደዛ ነው እላችኋለሁ። ባላችሁበት የምድር ዳርቻ ደህና ሰንብቱ፣ ደህና ሁኑ። ቀየውም መንደሩም አድባሩም ደግ ይሁን። ደህና አደሩ። እስቲ ይህችንን ደግሞ ጎበጥ ጎንበስ ያለች አገራችንን አቃንቶ ያሳየን። አሜን በሉ እስቲ፣ አሜን በሉ፣ አሜን በሉ። ሳልነግራችሁ የኔ ነገር ወይዘሮ ሜላት እኮ የሆነችውን ነገር ሳልነግራችሁ ዝም ብዬ ጥየው ሄድኩኝ። እዲ አሁን እነግራችኋለሁ። ወይዘሮ ሜላት ደግሞ ማለት ነው አቶ መስፍን ጥሎ ሊኮበልል ነው በሚል ክስ አቅርባለች። ነገር ግን አልጋ ላይ ቁጭ ብላ ስትሽቀረቀር አቶ መስፍን እንዲ ምንድን ነው አነር ታውቃላችሁ፣ እንዲ አነር የጎሪጥ እየተመለከታት ነበር። ለምንድን ነው ተልጆችሽ ፊት እንደዚህ ሽንቁርቁር ሽንቁር የምትይው ብሏታል። እሷም ይኸውልህ እኔ ለልጆች ነው የምሽቀረቀረው ብላለች። እኔ እኮ አሁን አንቺ ስትሽቀረቀሪ እኔ ነኝ እንጂ ደስ የሚለኝ እነሱ አይደሉም በሚል ሁኔታ እንዲያው ፈገግ ብሎ ቢመለከታትም እሷ ደግሞ ወልዳ ያደረች አራት ድመት መስላ ኮምተርተር ኮስተርተር ብላበት እሱ በድንጋጤ በቃ ጥቼሽ እወጣለሁ ብሏታል። መቼም ድመት ስትወልድ ምንም አታስቀርብምና ለመቅረብ ቢሞክርም አቶ መስፍን ግን ተዚህ ተንትኑ ውጣልኝ ተብሎ ወጧል። ወጦም ልጁ ተዛ ሶፋ ላይ ጋደም ብሎ ያገኘዋል። ታዲያ ኩምሽሽ ብሎ ስለነበረ ልጁ በድንጋጤ ቀና ብሎ ተመልክቶ ምን ሆነ ነው አባዬ ይለዋል። የአቶ ሜላትን ማለት የወይዘሮ ሜላትን ጉድም ለመንገርም አልፈለገምና የበቅበቅ አድርጎ አራስ ድመት ሆናብኛለች ሳይል ኧረ ደህና ነኝ እንዲያው ተዚህ ታንተ ጋር ጋደም ማለት ፈልጌ ነው በሚል ሁኔታ ነገሩን አለባብሶ አዲያፍኖት አልፏል። እንግዲህ ጥሩ ነው እንደዚህ አንዳንድ ባል ሲገኝ ዲፈንፈን ሲያደርጉት ጥሩ ነው። አሁን አሁን ግን ግራ የገባን ሚዲያ ላይ አውጥተው አጥበው እያሰጡን ነው። አንዳንድ ባሎች ታየነውም ተሰማነውም አንጻር ማለት ነው። እንደዚህ አይነቶችን ያብዛልን። እንዲያቶ መስፍን ያሉትን ገመና ሸፋኞችን እኛ ሴቶች አናር አራስ ድመት ስንሆን እነሱ ደግሞ ለስለስ ያሉ ጨዋ እንዲሆኑልን እዝነቱን ይላክልን ፈጣሪ ብያለሁ። በሉ ደህና ዋሉ። በዚህ ቻናል የሚተላለፉ ነገሮች እንዳያመልጣችሁ subscribe፣ like፣ ከዛ ደግሞ የደውል ምልክቷን በመጫን ሁል ጊዜ ቤተሰቦቻችን እንድትሆኑ በትህትና እንጠይቃለን። አንድ አንዴም እንዲ ኮሜዲያን፣ አንዳንዴም ደግሞ ዲራማዎች፣ አንዳንዴም ቁም ነገር አዘል መጣጥፎች ይቀርባሉ። ሰምታችኋል።